እዚህ የምናደርገውን ተከላ የመጨረሻው ግብ አይደለም። ተከላ የመጨረሻው ግብ አይደለም። የመጨረሻው ግብ ዛሬ የተከልነውን እንዲጸድቅ አድርገን ዛፍ እንዲሆን፣ ደን እንዲሆን አድርገን ለጥቅም እንዲደርስ ማድረግ አለብን። ይህን ስናደርግ ህብረተሰባችን ከለማው ደን ተጠቃሚ ይሆናል ማለት ነው። Economically ተጠቃሚ ይሆናል። አካባቢውም ከመራቆት፣ ከደለል፣ ከጎርፍ ይጠበቃል ማለት ነው። የግብርና ምርታማነት ያድጋል። የውሃ ፍሰቱ ይጨምራል። ኢንዱስትሪያችን ሳይቀር ሊስፋፋ የሚችለው እኛ ደን ላይ ከሰራን ነው። ምክንያቱም ኢንዱስትሪ ኃይል የሚጠቀመው ከ hydro power ነው። Hydro power ኡ ከግድብ ነው። ግድቦቹ ደለል እንዳይሞላቸው ተራራው በደን መሸፈን አለበት። ስለዚህ ይሄ ሲሆን ነው ታሪክ ሰራ ነው የምንለውና ለምለሚቷ ኢትዮጵያ የሚለውን ትንሳኤ የምናረጋግጠው ማለት ነው። የእኛ ደን ልማት በነገራችን ላይ ከኛ ሀገር አልፎ ለቀጠናው በጣም ትልቅ ትርጉም አለው። ለቀጠናው፣ ለአፍሪካ ቀንድ እና ለምስራቅ አፍሪካ ማለት ነው። ለምንድን ነው ይሄን የምለው? አብዛኞቹ የእኛ ወንዞች ድንበር አቋራጭ ናቸው፣ ድንበር ተሻጋሪ ናቸው። ስለዚህ በአብዛኛው በእኛ ወንዝ ውሃ ነው ጎረቤቶቻችን ከዛም አልፎ ኢኮኖሚያቸው የተመሰረተው። ስለዚህ ለእኛ ብቻ ሳይሆን ከኛ ያለፈ impact ያለው፣ ከኛ ያለፈ አሻራ ነው እያስቀመጥን ያለ ነውና አሻራችን ድንበር ተሻጋሪ ነው። ስለዚህ የወንዞቻችን ፍሰት ጨምሮ መስኖ ተስፋፍቶ ከድህነት እንድንወጣ ለማድረግ የደን ልማት በጣም ወሳኝ ስራ ነው። ምግብ ዋስትና ማረጋገጥ ብቻ አይደለም፣ ሀብት መፍጠር የምንችልበት ሴክተር ስለሆነ ይህንን ዛሬ እዚህ የምናደርገውን የችግኝ ተከላ ደን እስከሚሆን ድረስ ተንከባክበን ለጥቅም ማድረስ ይጠበቅብናል የሚል አደራ ጭምር ለማሳሰብ ነው። አመሰግናለሁ።
ብዝሃ ሕይወትን ወክለን ነው የመጣነው፣ የኢትዮጵያ ብዝሃ ሕይወት ኢንስቲትዩትን። በጣም ደስ የሚል ቀን ነው። ታሪካዊ ቀን ነው። አሻራዬን ለማሳረፍ ነው የመጣሁት። በናፍቆት ስጠብቀው የነበረ ቀን ነው። ልጆቼ በሌላ አቅጣጫ፣ እኔ በዚህ መጥቻለሁ። በጣም ደስ እያለኝ ነው የምተክለው። ተክዬ አሁን ደግሞ የሚቀጥሉትን እነዚህን ተክላለሁ። በዛ ላይ ደግሞ ደስ የሚለኝ አገር በቀል ጥድ ስለሆነ የያዝኩት ደስ ብሎኝ ነው የምተክለው። ስለዚህ ቀን ከሁሉ በላይ እግዚአብሔርን አመሰግናለሁ እና ይህንን ሀሳብ በዋናነት ቆርጦ ያፈለቀው ዶክተር አብይ አህመድን ደግሞ እጅግ አድርጌ ላመሰግን እወዳለሁ። መስሪያ ቤታችንም ይህን ሁሉ organize አድርጎ እዚህ ስላመጣ፣ ይህን እንድናደርግ እድሉን ስለሰጠን በጣም ነው የማመሰግነው። ደስ የሚል ቀን ነበር። በህይወቴ የማልረሳው ቀን ቢኖር ሐምሌ 22 2011 ዓ.ም።
ዛሬ በየረር ተራራ አካባቢ የችግኝ ተከላ ፕሮግራም የምናከናውነው የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ሰራተኞች ነን። ይሄ ወደ ላይ በጣም ዳገት ስለሆነ ጫን ጫን እያልኩ እየተነፈስኩ ነው እና በጣም ደስ የሚል ቀን ነው። አየሩም ለዛፍ ተከላ በጣም የሚመች ነው። ብዙዎቻችን በየአቅጣጫው ተሰማርተን ተከላ እያከናወንን ነው። እኔ በአብዛኛው ጥድ ነበር እየተከልኩ ያለሁት። አሁን እዚህ አካባቢ ስደርስ ደግሞ የወይራ ችግኞች ስላሉ እነሱን እየተከልን ነው ያለነው እና በጣም ብሩህ ቀን ነው። ኢትዮጵያችን አረንጓዴ ልምላሜ በአጭር ጊዜ ተጎናጽፋ የምናይ ይመስለኛል። ታላቅ የደስታ ቀን እላለሁ።
በጠቅላይ ሚኒስትራችን ዶክተር አብይ አህመድ መሪነት በሀገራችን ላይ የችግኝ ተከላ ዘመቻ በመላው ኢትዮጵያ እየተካሄደ ይገኛል እና በዚህ ሁኔታ እኔም ይህን ችግኝ ተከላ ለመካፈል በኢትዮጵያ ብዝሃ ሕይወት ኢንስቲትዩት እየተከልን እንገኛለን። የችግኙ ተከላ ጠቀሜታ ደግሞ የአየር ሁኔታን ይታደግልናል። ያው መልካም ነገር ነው። በዚሁ ለወደፊትም እንደዚህ ቢቀጥል፣ ደኖች በሌሉበት አካባቢ ምናምን ነገር እንደዚህ ብንሳተፍ ጥሩ ነው የሚል አስተያየት ነው።
የችግኝ ተከላ ፕሮግራም ሀገር አቀፍ ነው። 200 ሚሊዮን በአንድ ጀንበር በሚባለው እና አረንጓዴ አሻራ እያንዳንዱ ሰው የሚሳተፍበት፣ እያንዳንዱ ሴክተር መስሪያ ቤት ማለት ነው። እኛ እንደ EBI ሀገር በቀል የሆኑ ዛፎች ላይ ትኩረት እንሰጣለን። ምክንያቱም ተልዕኳችንም የሀገር በቀል የሆኑ economically important እንደገና ደግሞ የተመናመኑና ብርቅዬ የሆኑ እጽዋቶችን እንተክላለን። አሁን እየተተከለ ያለው የአበሻ ጥድ Juniperus procera የሚባለውና Olea species ነው፣ የወይራ ዘር። በእርግጥ exotic ከሀገር ውጭ የሆኑ ዛፎች እየተተከሉ ነው። ግን ምንድን ነው፣ በዘመቻ በ campaign መትከል የተለመደ ነው በሀገራችን። ግን ዘንድሮ ለየት የሚያደርገው ነገር ምንድን ነው? በባለሙያ ሙያዊ ድጋፍ አለው። እያንዳንዱ ባለሙያ የሚተከለው ነገር በቁጥጥር እየተቆጣጠረ ስለሆነ፣ እንደገና ተከላው ራሱ ወቅቱን ጠብቆ የተተከለ ስለሆነ፣ ሐምሌ ውስጥ ስለሆነ የጽድቀት ደረጃው እንደ ከዚህም በፊቱ ይሆናል ብዬ አላስብም። ስለዚህ ጥሩ ነው ብዬ ነው የማስበው እና በእርግጥ ይሄ ጅማሮ ነው፣ ዘንድሮ ነው የተጀመረው። መጪው ዓመት ደግሞ ከዚህ በላይ በታቀደ መልኩ፣ በተደራጀ መልኩ ተከላው ይከናወናል ብለን እናስባለን። ልምድ እያገኘን እንሄዳለን። እንደዚህ አይነት ልምድ ባህል ሰዎችንም ያቀራርባል፣ ልማቱንም የምንፈልገውን ነገርም ውጤት ያመጣል ብለን እንጠብቃለን።
የችግኞቹ መተከል አንደኛ ዝናብ እንዲመጣ የሚያደርግ ነው። ሁለተኛ ደግሞ ወንዞች የሚኖሩት ከደን ነው። ደን ደግሞ ውሃን አምቆ የመያዝ ብቃት አለው እና ይሄኛው አካባቢ ደግሞ ለምሳሌ ተራራማ አካባቢ ነው እና ይሄ ተራራማ አካባቢ ከተጠበቀ ከታች ያሉት downstream የሚባሉ አካባቢዎች ደግሞ በጣም የሚጠበቁ ይሆናሉ ማለት ነው። ከዛ ባለፈ ደግሞ በአሁን ሰዓት ያለው የአየር ለውጥ ችግር እና ዓለምን እያናወጠ ያለው አርክቲክ ድረስ አውሮፓ አሁን የሙቀቱ ብዛት ክምችቱ በጣም የካርቦን ዳይኦክሳይድ እና የመሳሰሉት የሌሎች ክምችት በጣም በዝቶ ስለሚገኝ እና ሙቀቱ ጨመረ፣ በረዶ ቀለጠ እና ስቃዩ ለኛ ብቻ በ tropics ውስጥ ሀሩር ሙቀት ክልል ውስጥ ያለን ብቻ ሳይሆን ቀዝቃዛ ክልልም እስከዛ እስከ መድረስ ድረስ ሆኗል ማለት ነው። እና ስለዚህ አሁን ደኖችን በምንተክልበት ሰዓት ሙቀት አማቂ ጋዞች እንደ ካርቦን ዳይኦክሳይድ ያለውን አምቆ የመያዙ ብቃት ወይም ኃይሉ በጣም ታላቅ ይሆናል ማለት ነው።
አረንጓዴ አሻራችንን በቆምንባት ምድር ላይ እናሳርፍ። ከትላንት በሞገስ የተቀበልናትን አገር አረንጓዴ አልብሰን ለነገዎቹ እናሳልፍ።